Good News.
Good News Media. ሁልጊዜ ስለ አምልኮ ያላችሁ እውቀትና መረዳት ትክክል እንዲሆን በእነዚህ በአምልኮ ምሽቶቻችን ላይ ትንሽ ትንሽ እያስተማርኩ እንደሆነ ታውቃላችሁ። ሁላችሁንም መልሼ ደግሜ እንኳን ደህና መጣችሁ ማለት ፈልጋለሁ። መዝሙሮቻችን በዋናነት በእውነተኛው የእግዚአብሔር ማንነት ላይና ባለቀው የክርስቶስ ስራ ላይ መሰረት ያደረገ ነው። አምልኮዎቻችን ወይም ዝማሬዎቻችን በዋናነት ነው ያልኩት፣ ሁሉም ማለት ላይሆን ይችላል፣ ግን በዋናነት focus የሚያደርገው በእግዚአብሔር እውነተኛ ማንነት ላይና ባለቀው የክርስቶስ ስራ ላይ ነው። ክርስቶስ ሰርቶ በጨረሰው ስራና ነፃነታችንን ነው የምንዘምረው ማለት ነው። እና ሁለት ነገር ነው። የመጀመሪያው በእግዚአብሔር በራሱ በማንነቱ ላይ መሰረት ያደረገ፣ እግዚአብሔር ማን ነው ሲባል ኪዳን የማይለውጠው፣ ሁኔታዎች ዘመን ያልለወጡት፣ ኪዳን ሲለወጥ አሁን እናገራለሁ ያለቀውን የክርስቶስን ስራ፣ ኪዳን ሲለወጥ ወይም በክርስቶስ የመስቀል ኢንቨስትመንት በደሙ የተመሰረተው አዲሱ ኪዳን ውስጥ ያለቀ የክርስቶስ ስራን እንዘምረዋለን። ልክ ነው። ኪዳን የለወጣቸው ነገሮች አሉ። ኪዳን የለወጣቸው ነገሮችንና ሁኔታዎችንና እኛን ነው ኪዳን የለወጠው እንጂ እግዚአብሔር በየትኛውም ኪዳን አይለወጥም። The same ነው። እስቲ አሜን። እግዚአብሔር በብሉይ ኪዳንም ፍቅር ነው፣ በአዲስ ኪዳንም ፍቅር ነው። እኛ ጋር ስንመጣ ግን በፊት እና በኋላ አለን። በፊት እንዲህ ነበርን የሚባል፣ አሁን እንዲህ ሆነናል የሚባል ማንነት አለን። የእኛ ማንነት ተቀይሯል። ሁኔታዎች ተቀይሯል። ኪዳን ተለውጧል። ነገሮች different ሆነዋል። እግዚአብሔር ግን the same ነው። እግዚአብሔር ግን ሁልጊዜ ትናንትናም ዛሬም እስከ ዘላለምም ያው ነው። Jesus Christ is the same yesterday, today and forever። ሃሌሉያ። The same የማይለወጥ ማንነት አለው። እግዚአብሔር አይለወጥም። እኔ አምላክሽ አልለወጥም፣ እኔ አምላክህ አልለወጥም ብሏል። የማይለወጥ ማንነት አለው። በኪዳኑ ያልጸኑት ሰዎች ናቸው። እግዚአብሔር ኪዳን እንኳን ሲገባ ለዘላለም ነው። ሲወድህ ለዘላለም ነው። እስቲ አሜን አሜን በሉ እስቲ። አንዴ እሱ ሲወድህ የዘላለም ፍቅር ነው። በዘላለም ፍቅር ወድጄሻለሁ ነው። እስከ መጨረሻው የወደዳቸውንም ዮሐንስ 13:1 ላይ የወደዳቸውንም እስከ መጨረሻው ወደዳቸው። እሱ ፍቅር ነው። ኪዳን የሚያፈርሰው ሰው እንጂ ያኔ ምናልባት ዕብራውያን 8 ላይ ሄዳችሁ ስትመለከቱ በኪዳን ያልጸኑምና እኔም ቸል አልኳቸው ነው ያለው። ስለዚህ ኪዳን የሚያፈርሰው ሰው እንጂ እግዚአብሔር ኪዳን አያፈርስም። ሲወድህ ለዘላለም ነው። እርሱ የዘላለም ፍቅር ነው። ስለዚህ በእግዚአብሔር እውነተኛ ማንነት ላይ ስንል አንደኛው እግዚአብሔር ፍቅር ነው። እግዚአብሔር ታላቅ ነው። ስለ ታላቅነቱ እንዘምራለን። ስለ ፍቅሩ እንዘምራለን። እግዚአብሔር መልካም ነው። በፊትም አሁንም መልካም ነው። መልካም እረኛ ነኝ። ከአባቴ ብዙ መልካም ነገር አሳየኋችሁ አለ ኢየሱስ። Wow ሃሌሉያ። ስለ ራሱ ሲናገር እኔ አለና እረኛ ነኝ ብቻ ሳይሆን መልካም እረኛ። እግዚአብሔር መልካም ነው። አባቱንም ሲናገር ከአባቴ ብዙ መልካም ነገር አሳየኋችሁ፣ ስለ የትኛው ስራ ትወግሩኛላችሁ አለ። ብዙ መልካም ከአባቱ ያየውን፣ ከአባቱ የሰማውን፣ አባቱ የሚያደርገውን ያን ብዙ መልካም ነገሮች ነው በምድር ላይ የገለጠው። ስለዚህ እግዚአብሔር ምንድን ነው? መልካም ነው። መልካሙንም መንፈስ ሰጣቸው ይላል። መንፈስ ቅዱስ ጋር ብትመጡ ማለት ነው። ያስተምራቸው ዘንድ መልካሙንም መንፈስ ሰጣቸው። መንፈስ ቅዱስም መልካም ነው። አብም መልካም ነው፣ ወልድም መልካም ነው። እግዚአብሔር መልካም ነው። ሃሌሉያ። ስለዚህ በእግዚአብሔር በእውነተኛ ማንነት ላይ እግዚአብሔር መልካም ብቻ ነው። ምን ማለት ነው? ክፋት የሌለበት ማለት ነው። ክፉ ነገር እግዚአብሔር ጋር የለም። እግዚአብሔር መልካም ነው። ሃይማኖት እግዚአብሔርን ድብልቅ እንዳደረገው አይነት አይደለም። እግዚአብሔር ሁለት አይነት personality እንዳለው የሚናገሩ ብዙ ሰዎች አሉ። መልካምም ነው፣ ክፉም የሚያደርግ፣ የሚገልም ነው፣ የሚያድንም ነው። እግዚአብሔር አይገልም። የሟቹን ሞት አልፈቅድም ነው የሚለው ራሱ እግዚአብሔር። ሟቹ በሕይወት ይመለስ ዘንድ፣ በትክክለኛው መንገድ ይሄድ ዘንድ እንጂ የሚፈልገው የሟቹን ሞት አልፈቅድም፣ አይፈቅድም። ለምጽ የነበረው ሰው መጣና ብትወድ ልታነጻኝ ትወዳለህን አለው። ብትወድ፣ እንግሊዝኛው ብትፈቅድ ይላል። ብትፈቅድ ለምን? የሃይማኖት እውቀት አለው። የማይፈቅደው የሚፈቅደው፣ እግዚአብሔር የሚፈቅደው የማይፈቅደው የሚል የሃይማኖት እውቀት ይሄ ሰውዬ አለው። ሲመጣ ያን እውቀት ነው display ያደረገው። ብትወድ ወይም ብትፈቅድ ሲለው I will፣ እንዴት አታቀኝም እኮ ነው። እወዳለሁ፣ ንጻ፣ እፈቅዳለሁ፣ ፈቃዴ ነው። ሰዎች በህይወት እንዲኖሩ፣ በጤንነት እንዲኖሩ፣ በሰላም እንዲኖሩ፣ በደስታ እንዲኖሩ፣ በበረከት በክብር በሚያስፈልጋቸው መልካም ነገር ሁሉ ተሳክቶላቸውና ተከናውነው እንዲኖሩ የእግዚአብሔር ፈቃድ ነው። እግዚአብሔር ክፉ ነገር የለውም፣ ክፉንም አይፈቅድም። አንዳንድ ሃይማኖት የሚቀላቅለው አለ። ሊያስተምርሽ ነው ይህን በሽታ የሰጠሽ የሚል። እግዚአብሔር በሽታ እንዴት ይሰጣል? ከየት አምጥቶ? በሽታ እኮ የበሽታ ምንጭ ሰይጣን አይደል? ወይም ኃጢአት ነው። በቃ ሌላ ምንም እኮ የለም። ከሰይጣን እስቲ አንዴ አበድረኝ ብሎ ነው እግዚአብሔር? አንዴ አንዴ ምች ምች ስጠኝ፣ አንዴ ልጄን ላስተምርበት ምች መልስልሃለሁ ብሎ? እግዚአብሔር መልካም ብቻ ነው። ክፋት የሌለበት የታመነ አምላክ አለ ሙሴ። ክፋት የሌለበት። ስለዚህ እግዚአብሔር መልካም ብቻ ነው። ስለ መልካምነቱ በማይለወጠው በእውነተኛው በእርሱ ማንነት ላይ መሰረት ያደርጋል አምልኮቻችን። እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው። እግዚአብሔር ፍቅር ነው። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። መላእክቶች እንኳን ሁልጊዜ የሚያመልኩትን መዝሙር ሲናገር እንኳን በጽሁፍ ሲጽፍ እንኳን ቅዱስ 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 ቅዱስ፣ እግዚአብሔር ቅዱስ ነው፣ ቅዱስ ነህና ብለው ነው የሚዘምሩት። በማንነቱ ላይ ነው የሚዘምሩት። ጻድቅ ነህ፣ አንተ ታላቅ ነህ፣ አንተ መልካም ነህ፣ አንተ ፍቅር ነህ፣ አንተ ቅዱስ ነህ። የእግዚአብሔርን ማንነት፣ የእግዚአብሔርን እውነተኛ መገለጫ፣ የእግዚአብሔር መገለጫ ማንነት የሚባለውን ማወቅ ነው። ስለዚህ ማንነቱ ነው ወይ ቢሰጥ ቢነሳ የማንነቱ ቋንቋ ነው ይሄ። ቢሰጥ ቢነሳ አይገልም፣ ያድናል፣ ይሰጣል፣ አይነሳም። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። የመጣው ሕይወት ይሰጣል። ያንንም ሕይወት አይወስድም፣ ያበዛዋል። መቀነስ እሱ ጋር የለም። መቀነስ ያለው ሰይጣን ጋር ነው። ሌባው ሊሰርቅ፣ ሊቀንስ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። የሰረቃቸው፣ የቀነሰባቸው፣ የወሰደባቸውን የትም ቦታ ሂዱና ፈትሹ፣ ሰይጣን ነው። ኢዮብ ጋርም ሂዱ፣ የወሰደበት ሰይጣን ነው። ጤንነቱን የወሰደበት፣ በጎቹን፣ ግመሎቹን፣ ልጆቹ፣ everything በቃ ምንም በሉ ምንም የወሰደው ሰይጣን ነው። ክፉ የሚያደርገው ሰይጣን ነው። ግን እግዚአብሔርን በትክክለኛው መገለጥ በትክክለኛው ብርሃን ስለማያውቁት ሰዎች ክርስቶስ እስኪመጣ ድረስ በትክክለኛ መገለጥ እኮ አያውቁትም ነበር። በእውነተኛ መገለጥ እኮ እንድናውቅ ያደረገን አንድ ልጁ እርሱ መጣና ገለጠው ነው የሚለው፣ ተረከው። ማንም ቢሆን እግዚአብሔርን ያየው አንድ ስንኳን የለም። አንድ ልጁ እርሱ ግን መጣና አለ ተረከው አለ ገለጠው ይላል በአዲሱ መደበኛ ትርጉም። እሱ ነው አብን የገለጠልን። አብ እንዲህ ነው ብሎ፣ አብ የታመሙትን የሚፈውስ ነው ብሎ፣ አብ የሞተውን ሁሉ የሚያስነሳ ነው ብሎ፣ የሞተ እያስነሳ እንጂ የሚገድል አይደለም። የሞተ እንኳን ያዘነችን ሴት ልብ እንኳን ለመጠገን አንድ ልጅ ቢሞትባት ሄዶ እሱን አስነሳው። የአብ display፣ የአብ መገለጫ የሆነው ኢየሱስ አብን በስነስርዓት በምድር ላይ ገልጦልናል። እሱ እስከሚገልጥልን ድረስ በብሉይ ኪዳን ዘመን፣ በጨለማው ዘመን፣ እውቀት ባልተገለጠበት ዘመን እግዚአብሔርን የሁሉ ነገር ምንጭ የሚያደርጉበት እውቀት ነበራቸው። እግዚአብሔር ሲባል የሁሉ ነገር ምንጭ፣ የምን የምን፣ የበሽታም፣ የጤንነትም፣ የደስታም፣ የሐዘንም፣ የለቅሶም፣ በቃ ቡራ ቡሬ አያውቁትም። ሰይጣን ተደብቆ ነበር። ሰይጣን የተጋለጠው በክርስቶስ ኢየሱስ መገለጥ ነው ብያለሁ ሳምንት። ክርስቶስ ኢየሱስ ሲገለጥ "I am the light of the world" ብሎ፣ እኔ የዓለም ብርሃን ነኝ ብሎ በዚህ ምድር ላይ ሲገለጥ ሰይጣን ተጋለጠ። እንዴት ነው የሚያስወጣው አጋንንት ማለት ጀመሩ። ግራ ገባቸው። ማንም አጋንንት ሲያስወጣ አይተው አያውቁም። እንዴት ነው አጋንንትስ የሚያወጣው? በብኤልዘቡል ወይም በአጋንንት አለቃ ነው አጋንንት የሚያወጣው? ፍልስፍና ውስጥ ሁሉ ገቡ። የተለያየ አይነት ነገር ውስጥ ሁሉ ገቡ። ዲያብሎስን ያጋለጠው የክፉ ምንጭ እንደሆነ ያጋለጠው፣ የበሽታ በዲያብሎስ oppressed የሆኑትን ይላል እኮ። ኢየሱስ ሲቀባ የተቀባበትን ዓላማ ሐዋርያት 10:38 ላይ ሲናገር ምንድን ነው ያለው? እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ። እስቲ አንድ ሰው አሜን ይበል እስቲ። ኢየሱስ ያደረገውን ሁሉ ያደረገው መልካም ነው። እርሱም መልካም እያደረገ አለና ለዲያብሎስ የተገዙትንም ሁሉ እየፈወሰ ዞረ አለ። ዲያብሎስ oppressed ያደረጋቸውን፣ የጫናቸውን፣ ብዙ ነገር ያበላሸባቸውን እሱ እየፈወሰ ዞረ። እግዚአብሔር መልካም ነው። የእግዚአብሔርን መልካምነት በልጁ በክርስቶስ ኢየሱስ አየነው፣ በመንፈስ ቅዱስ አየነው፣ አብን ገለጠልን። ሃሌሉያ። ስለዚህ እግዚአብሔር ምንድን ነው? መልካም ብቻ ነው። ስለዚህ ይሄ ድብልቅ የሆነ ነገር ሲያመጡ፣ ማኪያቶ የሆነ ነገር አጥራ brother፣ ዝም ብለህ እያመጣ ቡራ ቡሬ የሆነ ነገር አትዘምር። እንዴት አትዘምር ልበል? ራሱ መዝሙርም አይባልም እሱ ነው። ጥርት ያለ አጥርተን በንጽህና አምልኳችን ነው። ለእግዚአብሔር የምንሰጠው መስዋዕታችን ነው። መስዋዕት ይፈተሻል። ቁስል የሌለው፣ ሰባራ የሌለው መስዋዕት፣ እውር ያልሆነ መስዋዕት አጥርተን ንጹህ መሆኑን check አድርገን እውነተኛ እግዚአብሔርን የሚገልጠው ነው ወይ ይሄ ይገልጠዋል ወይ እግዚአብሔርን ብለን አጥርተን በእውነተኛው የእግዚአብሔር ማንነት ላይ መሰረት ያደረገ መዝሙር ተቀኙ፣ ድረሱ፣ ጻፉ፣ ዘምሩ። እስቲ አሜን። አምልኩ፣ እናምልክ። እግዚአብሔርን በትክክለኛው ማንነቱ እናምልከው። ፍስስ ብለን እናምልከው። እውነተኛ ማንነቱ እየተገለጠ እናምልከው። እሱን እያየነው እናምልከው። ፍቅሩን፣ የፍቅር አይኑን እያየን እናምልከው። ትክክለኛ ማንነቱን ስትነግሩን በዝማሬ ውስጥ እንነካ። እሱ ነው በቃ touch የሚያደርገን፣ እሱ ነው በቃ immersed የሚያደርገን የእግዚአብሔርን ፍቅር። እርሱ ፍቅር ነው። ኢየሱስ እንኳን ሲመጣ ፈንታውን ልሰጥ ነው የመጣሁት ብሎ ነው የተናገረው አለ። በለቅሶ ፈንታ የደስታ ዘይት፣ በሐዘን ፈንታ የምስጋና መጎናጸፊያ፣ በአመድም ፈንታ አክሊልን እሰጣቸው ዘንድ ልኮኛል። ስለዚህ ኢየሱስ የመጣበት የተላከበት ዓላማ፣ mission ኑ፣ ኢየሱስ የመጣው መልካም ነገሮችን ለሰዎች ሊመልስ ስለሆነ እርሱ መልካም ነው። ሃሌሉያ። ስለዚህ የመጀመሪያው መዝሙር በእግዚአብሔር እውነተኛ ማንነት ላይ መሰረት ያደረገ ነው። በእግዚአብሔር እውነተኛ መሰረት ላይ ካልሆነ መዝሙር የምንለው አይሆንም ማለት ነው። ሁለተኛው አዲስ ቅኔ የምንለው ማለት ነው። አዲስ መዝሙር የምንለው ማለት ነው። በአዲስ ኪዳን የምንለው መዝሙር አለ ማለት ነው። ባለቀው የክርስቶስ ስራ የምንለው አለ ማለት ነው። አሜን። እኛ በቃ መዝሙር ስንዘምር አይ በአዲስ ኪዳን ይሄ እንዲህ አይባልም፣ እግዚአብሔር ትልቅ ነው እኛም አናቅህም አይባልም ብለናል ባለፈው። እግዚአብሔር ትልቅ ነው፣ ልክ ነው። በአዲስ ኪዳን እኛም አናቅህም ግን አይባልም። በአዲስ ኪዳን ኢየሱስም የመጣው ሊያስተዋውቀን ነው ከአብ ጋር። እኛም አወቅነው። ከአሁን ጀምራችሁ ብሎ ዮሐንስ ላይ ታውቁታላችሁ ብሎ ገለጸልን። ከአሁን ጀምራችሁ ብሎ ኢየሱስ ዕብራውያን 8 ላይም ሄዳችሁ ስትመለከቱ ማንም ታናሹን፣ ማንም ወንድሙን፣ ማንም ጎረቤቱን እግዚአብሔርን እወቅ ብሎ አያስተምርም። በዚህኛው ኪዳን፣ በአዲሱ ኪዳን ብሎ ነው የሚያወራው ስለ አዲሱ ኪዳን። በዚህ ኪዳን ማንም እግዚአብሔርን እወቅ ብሎ ለምን? በብሉይ ኪዳን ሄዳችሁ ብትመለከቱ አለ፣ እግዚአብሔርን ስለማወቅ ያስተምሩ ነበር እነ ነህምያ፣ እግዚአብሔርን ስለማወቅ። በአዲስ ኪዳን ግን የተዋወቅነው፣ ያወቅነው፣ ያወቀን፣ ይልቅስ በእርሱ ስትታወቁ አይደል የሚለው? እግዚአብሔርን ስታውቁት ይልቅንስ በእርሱ ስትታወቁ። ስለዚህ አሁን የተዋወቅን ሰዎች ነን ከእግዚአብሔር ጋር። አሁን ተዋውቀናል። አላቅህም ብሎ መካድ አይጠበቅብህም። ከማውቅህ በላይ ነህ ግን ያስኬዳል። እግዚአብሔርን አውቀዋለሁ ስትል እንኳን እግዚአብሔርን እኔን አውቀኸኝ አትጨርሰኝም። አውቃለሁ ስትል አውቄው ጨርሻለሁ ሳይሆን ወሬው እግዚአብሔርን እናውቀዋለን። አሜን። አስተዋውቆናል። ማንም ታናሹን ማንም ጎረቤቱን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና ነው የሚለው። ያውቁኛልና፣ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኝ አላቅም። በብሉይ ኪዳን ግን እኔም አላቅም የሚል ቃል አለ። በቃ ስለዚህ ኪዳኑ ልዩነትን አምጥቷል። አዎ አዲሱ። ስለዚህ በአዲስ ኪዳን ያኛውን ቃል አምጥተህ እዚህኛው የአዲሱ ጨርቅ ላይ ወይም እራፊ ላይ አትለጥፈው ነው። በአዲሱ ኪዳን አይባልም፣ አይባል አለ፣ ለይ ለይ ነው። በአዲሱ ኪዳን በአዲሱ ቅኔ ውስጥ ራእይ 5:9 እና 10 ላይ በጣም እወደዋለሁ እሱ ቃል። ራእይ 5 ቁጥር 9 እና ቁጥር 10 ላይ መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል። ለምን? ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። እስቲ አንድ ሰው አሜን። እስቲ አዲስ ቅኔ በሉኝ አንዴ። አዎ፣ አሁን በአዲስ ኪዳን አዲስ ቅኔ የሚባላል። ይሄ አዲሱ ቅኔ፣ አዲስን ቅኔ ይዘምራሉ። አሁን አዲስ ቅኔ እንደ በፊቱ አይደለም። አዲስ ቅኔ ይዘመራል። ይሄ አዲሱ ቅኔ ግን ምንድን ነው መሰረት ያደረገው? በደምህ ወይም በሞትህ ወይም በመስቀልህ ስራ የዋጀኸው መዋጀት አለ። ሰዎችን ዋጅተሃል። ከነገድ፣ ከቋንቋ፣ ከህዝብ ሰዎችን ምን አድርገሃል? ዋጅተሃል። አሁን አዲስ ማንነት፣ የተዋጀ ሰው፣ የተዋጀ የእግዚአብሔር ልጅ። አሁን እናንተ የእግዚአብሔር ልጆች ናችሁ። በብሉይ ኪዳን ጊዜ የእግዚአብሔር ልጅ የሚባል የለም። አንድ ነበር የእግዚአብሔር ልጅ ነኝ ብሎ የመጣው ኢየሱስ፣ ብቸኛ የእግዚአብሔር ልጅ ሆኖ የመጣው፣ አንድያ፣ his begotten፣ አንድያ ልጅ ሆኖ የመጣው ኢየሱስ ብቻ ነበር እስኪሞት እና እስኪነሳ። ብቸኛ አንድያ ልጅ ነበር ኢየሱስ። ከኢየሱስ ውጭ እግዚአብሔር ልጅም አልነበረውም። በቃ ሁሉ ከኃጢአት በታች የተዘጋ ኃጢአተኛ፣ ኃጢአተኛ ልጅ ስለሌለው እግዚአብሔርን አባቴ እንኳን ቢል ይወገር ተብሏል በብሉይ ኪዳን። ይወገር፣ አባቴ ካልክ ድንጋይ ይመጣልሃል። ኢየሱስ ለዚህ እኮ ነው ድንጋይ የሰበሰቡት። አባቴ እስካሁን ድረስ ይሰራል፣ እኔም ደግሞ እሰራለሁ ሲል ላጥ ላጥ አሉና ድንጋይ ይዘው መጡ። እንዴ ምን ነው አለ። ስለ የትኛው ስራዬ ነው የምትወግሩኝ ሲል ስለ መልካሙ ስራህ አንወግርህም፣ እግዚአብሔርን ግን አባቴ ብለህ ራስህን ከእግዚአብሔር ጋር ስላስተካከልክ ግን እንወግራለን አሉት። ምን ማለት ነው? በብሉይ ኪዳን ጊዜ ማንም እግዚአብሔርን አባት ማለት አይችልም። ለምን? እግዚአብሔር ልጅ የለውም። ኃጢአተኛ ልጅ የለውም። አሁን ግን በክርስቶስ ደም የታጠቡ የተቀደሱ ጻድቅ ልጆች ግን አሉት። አሁን እዛ ውስጥ አንተ አለህበት። አሁን ልጅ ነህ። እግዚአብሔርን አባቴ ብትል ያምርብሃል። እሱም ደስ ይለዋል፣ ልጄ ይልሃል። የአባትና የልጅ ግንኙነት ወይም ህብረት እዚህ ኪዳን ውስጥ ገብተናል። አባትና ልጆች ሆነናል። ተዋጅተናል። ነፃ ወጥተናል። የተባረክን ህዝቦች ነን። ነፃ የወጣን ህዝቦች ነን። ከኃጢአት ነፃ ወጥተናል። ከአጋንንት አገዛዝ ነፃ ወጥተናል። እስቲ አሜን። ከበሽታ፣ ከህግ፣ ከየትኛውም በኃጢአት ምክንያት ከመጡ ነገሮች ሁሉ በክርስቶስ ኢየሱስ ያመንን ቀን በደሙ ታጥበን ሌላ አዲስ ምዕራፍ ተከፍቶልናል። አሁን የምንዘምረው መዝሙር አዲስ ቅኔ ይባላል። ክርስቶስ የሰራውን የጨረሰውን ስራ እርሱን እንቀኛለን። ስለዚህ መዝሙሮቻችን ባለቀው የክርስቶስ ስራ ላይ እንዲሁም በእግዚአብሔር እውነተኛ ማንነት ወይም ስራ ላይ መሰረት ያደረገ ሊሆን ይገባል። ስራችንን ሁሉ ሰርቶልናል፣ ነፃ ወጥተናል። በአንዱ እንኳን ብነግራችሁ ሰሞኑን እያስተማርኩ ስለነበረው ሰይጣን ምን ብሏል? ተሸንፏል። በዚህ ኪዳን ሰይጣን ተሸንፏል። በቃ የተሸነፈ፣ ስልጣኑ የተገፈፈ፣ ኃይል አልባ የሆነ ሰይጣን እንደሆነ አይተናል። ሰይጣን በክርስቶስ የመስቀል ስራ እኛንም ከጨለማው አገዛዝ ምን አደረገን ነው የሚለው? አዳነን። ቀጠለና ቤዛነቱንም ወዳገኘንበት፣ የኃጢአትን ቤዛነት የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ስለዚህ አሁን የፍቅሩ ልጅ መንግስት ውስጥ ገብተሃል። እስቲ የፍቅሩ ልጅ መንግስት ውስጥ ገብቻለሁ ብሎ የዘመረ አንድ ዘማሪ እስቲ ያሳዩኝ። የፍቅሩ ልጅ መንግስት ውስጥ፣ አቤት እዚህ ነፃነት ውስጥ እያለ ይህን የተቀኘ እስቲ አንድ ዘማሪ ንገሩኝ። ጠላቴ ጠላቴ አይደል እንዴ መዝሙሮች ሁሉ? እስቲ ሲዲዎች ሄደን እንፈትሽ። ጠላቴ አልረሳንህም፣ አልረሳንህም እኮ ነው። አልረሳን፣ ሁሌ እናስታውሳለን። ጠላቴ ስብከትህን አልረሳም። እኔ ስብከት እንዳለውም አላውቅም። በአንዳንድ ዘማሪዎች ነው ስብከት እንዳለውም የሰማሁት። ምን ነው አልረሳንህም አልን? ምን ነው አልተውንህም አልነው? ምን አለ ሰው አይጨፍርም ያለዛ አይጨፍርማ። ጠላቴ ረገጥኩት በቃ የሆነ ሆያ ሆዬ brother፣ ይሄን ሆያ ሆዬን ወደዛ ጣል።
እኛ እግዚአብሔርን ነው የምናመልከው። እኛ ስራችንን ሁሉ የሰራልንን ክርስቶስ ኢየሱስ እናመልካለን። እኛ በእኛ ውስጥ ለዘላለም የሚኖረውን ቅዱሱን መንፈስ እናጎላለን፣ እናደምቃለን። የምን ጠላቴ ነው? ጠላቴ ጠላቴ ብሎ መዝሙር የለም፣ አንፈልገውም። አንድ አልበም ውስጥ ጠላቴ የሚል ከሌለ አንድ አልበም ውስጥ ኑ እንዋቀስ። በኢትዮጵያውያን ዘማሪ ውስጥ ለምን ሰው ያለዛ አይሞቀውም? አይጨፍርማ። የሆነ ሞቅ የሚያደርግ ምናምን ብዙ እኮ ሞቅ የሚያደርግ እኮ አለ። ሞቅ ሞቅ ከሆነ እውነተኛ ሞቅ አለ አይደል? በቃሉ ላይ መሰረት ያደረገ መዝሙር ምንድን ነው ሞቅ? Body ን ነው እንዴ የሚያሞቀው? ውስጤን ያሙቀው። አጉል ጭፈራ ይሄ ጠላቴ ጠላቴ ጠላት ጠላት ሲከተለኝ እንትን ሲያደርገኝ ሲከበኝ ምናምን በቃ የሆነ ጠላት ጠላት የሌለው እዚህ ቤት ነው አጥርተን የምንዘምረው። ጌታ ይባረክ። አጥርተን እንደዚህ አይነት ነገር እኔ እንደዚህ አይነት መዝሙር ስሰማ ራሱ እወጣለሁ ሌላ ቦታ ሄጄ ላገለግል ወጥቼ። በብሉይ ኪዳን እንኳን የአማልክትን ስም አትጥራ ከአፍህ አይውጣ እኮ ይላል። የአማልክት የሌሎችን አማልክት ስም ዘጸአት 23:13 ላይ የሌላ አማልክትን ስም እንኳን እስቲ ከአፍህ አይውጣ፣ ከአፍህ አይውጣ። እኛ እኮ የአማልክት ስም እኮ አይደለም ሰይጣንን እንዲህ አውፍሮ አፋችን ላይ እንደ መልካም ነገር ጠላት ጠላትሽ እንደዚህ ምናምን ሰው focus ኡ ራሱ demon conscious ነው፣ God conscious አይደለም። እግዚአብሔር ላይ ንቃተ ህሊናው እግዚአብሔር እግዚአብሔር ወይም ያለቀው በክርስቶስ ኢየሱስ የሆነው ማንነቱ ላይ አይደለም፣ ጠላት ላይ ነው። ጠላት ኮሽ ሲል ጠላት፣ ሁሉ ነገር ጠላት። ይህን ጠጠ እናወጣለን ማለት ነው። አልቋል። አዲስ ቅኔ ነው የምንቀንቅ፣ አናቀውም። Demon ሲጫወትብን ነበር። በጌታ ስንሆን ከሱ መንግስትና ከሱ አገዛዝ ከሱ ዘርም ነው የታጠብነው፣ ከኃጢአትም ነው የታጠብነው። ኃጢአት የዲያብሎስ ዘር ነው። ዘሩን አጠበው፣ ከመንግስቱ አወጣን፣ የፍቅሩ ልጅ መንግስት ውስጥ አስገባን። አሁን የፍቅሩ ልጅ መንግስት ስላላየኸው አታመልከውም፣ አይገባማ፣ አትረዳውም፣ አታየውማ። በፍቅሩ ልጅ መንግስት ውስጥ ያለውን blessings፣ በፍቅሩ ልጅ መንግስት ውስጥ በሚወደው ልጅ መንግስት ውስጥ ያለውን ሰላም፣ ደስታ፣ wow ሃሌሉያ! በዛ ውስጥ ያለውን የእግዚአብሔርን አብሮነት ሁሌ ከኔ ጋር ነህ፣ ሁሌ እኔ ውስጥ ነህ፣ ሁሌ እኔ ጋር ነህ የሚል ስሜት ከሌለ ሩቅ ነህ። እሱ ጣልቃ ባይገባ ምን ሊያደርግ? Demon አንተን ሊቆጣጠር፣ ዲያብሎስ አንተን ሊገዛ፣ ዲያብሎስ አንተን ሊያባርር። ለምን እስቲ አመለካከትን ለውጥና ስታባራ ውስጥ ያስብ። ለምን ሲያባርር ታስባለህ? ለምን የሆነ የመሸነፍ ስሜት ከየት አመጣ? ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችሁ ነው እያለ እምነታችን ዓለምን በዓለም ያለውን ብቻ አይደለም፣ በዓለምን የምናሸንፍበት መሳሪያችን ከእግዚአብሔር በመወለድ ያገኘ ነው። ከእግዚአብሔር የተወለደ ሁሉ ብሎ አሸናፊ ስሜት ለምን እንደማይሰማ ሁሌ በቃ የሆነ ማንነታችን ይግባል። አልቋል። በክርስቶስ ኢየሱስ ነፃ ወጥተናል፣ ተዋጅተናል። አዲስን ቅኔ እንቀኛለን፣ አዲስን ቅኔ እንዘምራለን። ኦ ሃሌሉያ! ነፃነታችንን፣ ክብራችንን፣ ያለንበትን position አቤት በአብ ቀኝ ሲያምር ሲጥም ምናምን አትልም እንዴ መዝሙር? እስቲ በአብ ቀኝ ነው አሁን ያለው። በአብ ቀኝ ነው መጥቶ የሚያባርር demon የከበበ በአብ ቀኝ ነው። የት ነው የምትከበበው አንተ? በአብ ቀኝ አድራሻ ነው እወቅ። ያለማወቅ ችግር ነው ያለበት ሰፈር። እስቲ ለምን እሱን አዘምረውም? ወይ አብ እንዴት እንደሚያምር አይኖቹ እያልክ ምን አለበት ብትዘምር? አጠገብ ያለውን አዘምር። አሜን። አጠገቡ ቁጭ ያለውን እንደው እያየ ነው የእሱን የፍቅር አይን። አንድ ድሮ የሆነ ፊልም የኢየሱስን ፊልም አየውና ኢየሱስ ሶስት ጊዜ ትክደኛለህ አለው ጴጥሮስን። ኧረ እኔ ምናምን አለ አልክድም አለ። ከዛ ልክ ሶስት ጊዜ ከሸመጠጠው በኋላ ዶሮ ጮኸ። ዶሮ ሲጮህ ፊልሙ ላይ ነው፣ ፊልሙ ላይ ዶሮ ሲጮህ ኢየሱስም ዞር ብሎ ጴጥሮስን አየው። የቱ ጋር እንዳለ ሁሉ አወቀ። እንዲህ ብሎ ኢየሱስ ዞር ብሎ ሲያየው ጴጥሮስም አየው። ከዛ እሪ አለ በቃ። እና ያቺ ስሜት በራችልኝ። ያስለቀሰኝ የፍቅር እይታ ነው የምትል እና መዝሙር ደረስኩ ያኔ። ያስለቀሰኝ የፍቅር እይታ ኢየሱስ በዛ ቦታ ላይ ይኸው ክደኸኛል አልለቅህም አይደለም፣ ዞሮ ያየው በፍቅሩ ነው።
ኦ አሜን። የኢየሱስ አይን የፍቅር አይን እንደሆነ ለምን ሁልጊዜ አንዘምርም? የአብ አይን፣ አይኑ ውበቱ፣ ፍቅሩ እንዴት እንዳቀፈኝ፣ ከእሱ እቅፍ እንዴት እወጣለሁ? በእጁ መዳፍ ላይ ቀርጾኛል፣ ይዞናል። ከእጄ ማለት የትኛውም ኃይል አይነጥቅም አለ፣ ማንም አይነጥቅም አለ። ተይዣለሁ፣ በሱ ተይዣለሁ። በቃ guaranteed ነኝ። እስቲ አሜን። I'm guaranteed የሚል በቃ እኔ ምንም መስጋት የለብኝም። ምን ያሰጋኛል? ኮሮና ነው የሚያሰጋኝ? Hurricane ነው የሚያሰጋኝ? ዓለም የሆነ ነገር የምትፈለስፈው የምትፈላሰፈው ነገር ነው የሚያሰጋኝ? I'm engraved። እኔ በሱ መዳፍ፣ በሱ እጅ መዳፍ ተቀርጫለሁ። በሱ እጅ ተይዣለሁ። ማንም ወደኋላ አይስበኝም። ምንም ወደኋላ አይስበኝም። ምንም ከእጁ አያላቅቀኝም። እስቲ አንድ ሰው አሜን። እንደዛ እያልን እስቲ እንቀኝ ለማለት ነው። መዝሙር transition አይደለም፣ አምልኮ ነው። እስቲ አሜን። እውነተኛ አምልኮ ነው። ያን አምልኮ እናመልካለን። እስቲ አንድ ሰው አሜን። አንድ ቃል ብቻ ልናገር። Praise God። ማንም በመከራ ያለ ቢኖር ይጸልይ ይላል። ማንም በመከራ ያለ ቢኖር፣ ያዕቆብ 5:13፣ ይጸልይ። ማንም ደስ ያለው ቢኖር ይዘምር። እስቲ አሜን። እንደውም በአዲሱ መደበኛ ትርጉም ማንም ተደሰትኩ የሚል ሰው ወይም የተደሰተ ሰው የምስጋናን መዝሙር ያምጣ ነው የሚለው፣ ያቅርብ ይላል። የምስጋና ምን ማለት ነው? የምታመሰግነው ምን ስለሆነ ነው? ስለሆነልህ እኮ ነው። ስለተደረገልህ እኮ ነው። ገና ያልሆነልህ፣ ያልተደረገ፣ ያልተቀበላችሁት ምን አለ እኮ ነው የሚለው አንደኛ ቆሮንቶስ 4:7 ላይ። ምን ያልተቀበልነው አለና ነው ምስጋና? ማንም ደስ ያለው ቢኖር ይዘምር። እስቲ አሜን። ማንም ደስ ያለው ቢኖር፣ ሁላችሁም በሉኛ፣ እኔ ደስተኛ ነኝ በሉ እስቲ። ሁልጊዜ ዘምራለሁ። ሃሌሉያ። ማንም ደስ ያለው ቢኖር፣ ደስ እንዳለው ሳይሆን ደስ ያለው ቢኖር ይዘምር ተብሏል። እስቲ አሜን። ደስ እንዳለው ሳይሆን ደስ ያለው። እስቲ አሜን። ስለዚህ ደስ ያለው ሰው ከደስ ካለው ሰው፣ የሆነ ነገር እንደተቀበለ፣ ብዙ ምርኮ እንዳገኘ ሰው፣ የረካ፣ የተቀበለ፣ የመቀበልህ እውነት የተረዳ፣ እንዳገኘ real፣ በቃ real እንደሆንክ እስቲ I'm blessed ነፍስ ስታውቅ ቋንቋ አይደለም። እኔ በነገር ሁሉ ተከናውኛለሁ። እኔ በነገር ሁሉ ተባርካለሁ። በነገር ሁሉ ባለጠጋ፣ በነገር ሁሉ የሆንከውን እየገባ እንደተቀበለ ሰው እሱን ስታውቅ፣ እንደተቀበለ ሰው feel ስታደርግ ታመሰግናለህ። የምስጋና መዝሙሮች ብዙ አሉን።
Good News.
Good News Media።